በወቅታዊ የኢትዮጵያ ጉዳይ ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት አሜሪካዊው የአፍሪካ ፖለቲካና ኢኮኖሚ ጉዳዮች ተንታኝ ላውረንስ ፍሪማን አሸባሪው ህወሓት ከፌዴራል መንግስት የቀረበለትን የሰላም ጥሪ ወደ ጎን በመተው ዳግም ጦርነት መጀመሩ እንዳስገረማቸው ተናግረዋል። ቡድኑ ዳግም ጦርነት የጀመረበት ዋነኛ ምክንያት ደግሞ የውጭ ድጋፍ መሆኑን የጠቆሙት ተንታኙ፣ የዚህን አሸባሪ ሀገር አፍራሽ እቅድ የሚደግፉ የውጭ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉ አሳስበዋል።
But I am convinced 100% that the TPLF would not be so emboldened.
የአሸባሪው ህወሓት ዳግም የጦርነት እንቅስቃሴ ወደ ኪሳራና የበለጠ ውድመት እንደሚወስደው 100% እርግጠኛ ነኝ። ነገር ግን ወደዚህ ዳግም ጦርነት ያስገባው ነገር ከኢትዮጵያ ውጭ ያለ ደጋፊ እንዳለ ማሳያ ነው። ይህ ደግሞ በጣም አደገኛ ነው። እናም ለሁሉም ዓለም አቀፍ ማህበረሰብ አባላት በምርጫ ስልጣን የያዘን መንግስት ለማዳከም የሚደረግ ድጋፍ መሆኑን ተረድተው ማውገዝ አለባቸው።
ዓለም አቀፉ ማህበረሰብም የአሸባሪውን ህወሓት አገር የማፍረስ ተግባር እንዳላየ ከማየት ይልቅ ሊያወግዙ እንደሚገባም ተናግረዋል። ኢትዮጵያን ሰላም በመንሳት እንዳትረጋጋ የማድረጉ ዓላማ የማዕከላዊ መንግስቱን በማዳከም እንደፈለጉ የሚያዙትን ስርዓት የመፍጠር ሴራ ስለመሆኑም አንስተዋል።
The whole purpose of destabilizing Ethiopia
የዚህ ሁሉ ኢትዮጵያን እረፍት የመንሳት ዓላማ የማዕከላዊ መንግስቱን የማዳከም ጂኦፖለቲካ ሀሳቤ ነው። በራሳቸው መንገድ ማዘዝ የሚችሉትን የፌዴራል መንግስት የመፍጠር ምዕራባውያን ፍላጎት ነው። ኢትዮጵያ የተባበሩት መንግስታት ድርጅት አባል እንደሆነች እንኳን አያምኑም። ይባስ ብሎ ጎሰኝነትን በመደገፍ የአሸባሪውን እንቅስቃሴ በቀጥታም ይሁን በተዘዋዋሪ በመደገፍ ግጭቱ እንዲቀጥል እያደረጉ ነው።
አሸባሪው ህወሓት ኢትዮጵያን ለማፍረስ የፌዴራል መንግስቱን የሰላም አማራጭ ወደ ጎን በመተው በቅርቡ ዳግም ጦርነት መክፈቱ ይታወሳል።